ሰማዩ ጠራ፣ በንጹህ ሰማይ ላይ ኮከቧ በራ። የአዕዋፍ ጩኸት ዝማሬ ተሰማ፣ ምድር በልምላሜ ደመቀች አበባ። እልል እልል በሉ እዮሃ አበባ፣ እሰይ እሰይ መስከረም ጠባ። እንዲታረቀን አምላከ ዕዝራ፣ የአሮጌውን ዓመት ድፍ አወራ፣ በንስሐ ሳሙና ፈጥነን እናጥራ። የኢትዮጵያ ትንሣኤ አይቀርምና፣ የቤተ ክርስቲያን ትንሣኤ አይቀርምና፣ ጽልመቱ ቢያይልም በተስፋ እንጽና። ጽልመቱን ቢያይልም በተስፋ እንጽና። መልካም አውደ ዓመት።
እንግዲህ የቡና ባንተር ተከታታዮቻችን እንኳን አደረሳችሁ ለአዲሱ ዓመት። እንግዲህ በዓልን ከዜማዬ ጋር፣ ከህፃኗ፣ ከጣፋጭ ከሆነች ከህፃን ጋር ነው አብረን የምናሳልፈው። አሁን እቤቷ ደርሻለሁ። የሆነ ቦታ ይዣት ነው የሚሄደው። የዓመት በዓል vibe ያለው፣ የዓመት በዓል ድባብ ያለበት ቦታ ይዣት እሄዳለሁ። አሁን እቤቷ ደርሻለሁ። እንግዲህ እላይ በገና እየተለማመደች ነው ብለውኛል። እስቲ ሳታየኝ ራሱ ትንሽ ቀንጨብ አድርገን እንቅረጻት። ተከተሉ።
እንዴ አለሽ እንዴ?
ዜማዬ ታያሽ ዛሬ ስትለማመጂ።
ተስማኝ ሀገሬ፣ ረስማኝ ሀገሬ፣ ተስማኝ ሀገሬ፣ ከፋይ ነው መኖሬ። ረስማኝ ሀገሬ፣ ተስማኝ ሀገሬ፣ ከፋይ ነው መኖሬ። ረስማኝ ሀገሬ።
ዜማዬ እናመሰግናለን። መቼ መቼ ነው የምትለማመጂው በገና? ከትምህርት ቤት ስትመለሺ?
Any time እለማመዳለሁ። አንዳንድ ጊዜ ደግሞ እንደ weekend፣ አሁን እሁድ ሳይሆን እንደ Saturday እና አንዳንድ ጊዜ ቀን ላይ holiday ምናምን ከሆነ እማራለሁ።
አሁን ግን የመጣሁት ለምን እንደሆነ ገብቶሻል? ዛሬ እኮ ዓመት በዓል ነው። እና ለዓመት በዓል ደግሞ ዜማን የሆነ ቦታ ልውሰዳት፣ የዓመት በዓል ድባብ ያለበት ብዬ አሰብኩኝና የሆነ ቦታ ልወስድሽ ነው የመጣሁት። Excited ነሽ? ኧረ ግን ልብስሽን ቀይረሽ የዓመት በዓል ልብስሽን፣ ቢጫ ነው የሚለበሰው እንግዲህ፣ ቢጫ ለብሰሽ እኔም አበሻዬን አንቺም አበሻሽን ለብሰሽ እንሄዳለን ማለት ነው።
እንሂድ እንሂድ።
እንዴ ቆይ እንጂ ዝም ብሎ መሄድ። ግን ከመሄዳችን በፊት አሁን ስትዘምሪ ነው ያገኘሁሽ። ስለዚህ አንድ መዝሙር ትዘምሪልንና ከዛ እንሄዳለን። I promise እንሄዳለን። ግን መዝሙር የምዘምሪልኝ የምፈልገው ልንገርሽ፣ እናትሽ ያው ማሚ የዘማሪ ነች። ስለዚህ ከማሚ መዝሙር እስቲ አንዱን ትዘምሪልንና ከዛ በቃ እንሄዳለን። ልብስሽን ቀይረሽ ምናምን እንሄዳለን።
እሺ።
እንጀምር።
በጸሎት እንጀምር።
በጸሎት ጀምረን ከዛ ትዘምሪልናለሽ።
እሺ።
እንመለሳለን። Guys፣ የትም እንዳትሄዱ፣ የትም እንዳትሄዱ፣ ጠብቁ ቢያቸው።
ጠብቁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ፣ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አሁን የእናቴን መዝሙር ዘምርላችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅኔ ሻኮራ ድምፁ ሚያስተጋባት ቅዳሴ መላእክት የሚያሰማባባት ሰላም ተዋሕዶ ሰላም የኛ እናት። የቅኔ ሻኮራ ድምፁ የሚያስተጋባት ቅዳሴ መላእክት የሚያስተጋባባት ሰላም ተዋሕዶ ሰላም የኛ እናት።
አመሰግናለሁ። አሁን እንሂድ።
አሁን እንሂድ፣ ገና ሳንጨርስ ዜማዬ፣ በቃ ለባብሰሽ እንሂድ።
እሺ።
ቀይረሽ ነይ።
እሺ።
እና ይኸው መኪና ውስጥ ገብተናል። ዜማ የሆነ ቦታ እየሄድን ነው አይደል?
አዎ።
እና ግን ዜማ መኪና ውስጥ ስትገባ ከቤተሰቦቿ ጋር መንገድ ስትጀምር የሆነ ሁሌ ዘውትር የምትጸልየው ጸሎት አለ ተብያለሁ። እና እንግዲህ obviously ያው መንገድ ጀምረናል። ስለዚህ አጸልይልን።
እሺ፣ ጸልያለሁ።
ምንድን ነው እስቲ ጸሎቱ ሁሌ የምትጸልዩ ቀን በቀን?
መጀመሪያ የቤተሰቦችን ክርስትና ስም እላለሁ ማለት ነው። በ order አድርጌ። መጀመሪያ የአባቴን ጌራ ማርያም፣ ከዛም በላይ እናቴን እሴተ ገብርኤል፣ የራሴን ወለተ መድን፣ ከዛም በኋላ የታናሽ እህቴ ወለተ ኪዳን፣ የታናሽ የታናሽ ደግሞ ጽጌ ድንግል ብዬ ጠብቃቸው እላለሁ። ከዛም በኋላ እንደ ፌቨን ሌላ እንግዳ ካለ
መኪና ውስጥ የሚሳፈር ሌላ ሰው፣ እሺ።
ሌላ ሰው ከኛ ቤተሰብ ያልሆነ የእነሱን ክርስትና ስም እንጠራለን። አሁን የአንቺ ስም ምንድን ነው?
የእኔ ወለተ ኪዳን።
ወለተ ኪዳን እንደ ሟስት ማለት ነው፣ እንደ ታናሽ። ከዛ በኋላ ጸልዩልን ያሉትን በሙሉ የልባቸው መሻት ክርስትና ስማቸው ምናምን አሁን እንደ ሀብተ ማርያም፣ ኃይለ ማርያምን ጠብቀልን እና የሞቱትን ጸዳለ ማርያምን በነፍስ ማራት በቅዱስ እንቅፍ አስቀምጥልን፣ የእናትና የአባቴን ልብ መሻት ፈጽምልኝ።
አሜን።
ከዛም በኋላ እኛ ደግሞ በትምህርታችን ጎበዝ እንድሆን፣ ደግሞ የባሰ እናትና አባታችን እንድንሰማ እና እነሱን ብለን እንጸልያለን ማለት ነው።
ይሄ ቀን በቀን የምትጸልዩ ጸሎት ነው።
አዎ።
እና አሁን excited ነሽ ለምንሄድበት ቦታ?
አዎ፣ በጣም excited ነኝ።
ስታስቢ ግን የት የምንሄድ ይመስልሻል? አሁን እንግዲህ አመት በዓል ነው። ምን ሊሆን ይችላል?
Maybe የቤት ቁጭ እንላለን ወይስ የሆነ ነገር ብለን ወይስ ሌላ የሚጨመርም አለ?
እስቲ እሱንማ ቀስ ብለን ነው የምናየው።
ቻው።
ዜማዬ ገምች የት እንዳለ።
መኪና ይሰማኛል።
እንደመጣ። እስቲ የሆነ ነገር ልስጥሽ፣ ከዛ ገምቺ ነክተሹ ይሄ ነገር ምንድን ነው የሚሆነው?
አበባ ነው።
አበባ ነው። እሺ። እና አዲስ ዓመት ላይ አበባ አለ። ምን አይነት አበባ?
ቢጫ ነው።
ቢጫ ነው። እሺ።
ማዕከሉ አንዳንድ ጊዜ ትልቅ ናቸው።
እና አሁን ይሄን ስንገምች የት የመጣን ይመስልሻል?
የአበባ ቦታ።
ያ ready ነሽ ለማየት?
እሺ።
የአዲስ ዓመት የት እንደመጣን?
አደይ አበባ።
ያምራል ዜማዬ።
አዎ፣ በጣም ነው የሚያምረው።
Wow! በቃ እስቲ እዚህ ውስጥ ገብተን ነው በቃ ዛሬ ጥያቄና መልስ የምናደርገው። Wow!
ሽታ አላቸው።
አይተሽ ታውቂያለሽ እንደዚህ አይነት?
ኧረ አይቼ አላውቅም።
ኢትዮጵያ ማለት
ማለት እኔ እንደ ፎቶ ምናምን ነው ደግሞ።
ፎቶ ላይ UK ላይ እንደዚህ አይነት አደይ አበባ።
ኧረ እንደዚህ ብዙ አለ።
እስቲ በስመ አብ፣ በቃ ዛሬ እዚህ ውስጥ ነው የምንጠያየቀው።
ወይኔ ሲያምሩ።
ዜማ ኢትዮጵያ ሄዳ ታውቃለች ወይ? ምን አየች?
እኔም በጣም በጣም ወደው እንስሳት አለ። ከዛም በኋላ ታውቂያለሽ አንቺ ግን?
እኔ ከውሻ ከድመት ምን ልታይ ትችያለሽ ዜማ?
እሺ፣ እንደዛ ከሆነ clue ልሰጥሽ። ቆዳው ጥቁር እና እርሳስ ቀለም።
ጥቁር? ኧረ ተይ ዜማ ተይ አታጓጊን። ሌላ አንድ clue በቃ አሁን ካላገኘው ትነግሪኛለሽ።
አይኑ ምሽት ላይ ይበራል።
ምሽት ላይ ብቻ?
ደግሞ ቀን ላይ አይነ ስውር ነው።
ቀን ላይ አያይም፣ ማታ ላይ ብቻ ነው አይኑ የሚበራው።
አ።
ይሄማ አወኩት በቃ እነዚህ ይሄማ ጅብ ነው።
አ።
ጅብማ አላየሽም?
ጅብ ብዙ አይ አዎ።
ኢትዮጵያ? የት ሀረር ሄደሽ ነው?
አረ ኢትዮጵያ ውስጥ።
እዛው አዲስ አበባ?
እዛ ሰርግ ልሄድ ስል ምሽት ላይ ጅቦቹ አይናቸው በሩ ቁጭ ቆሙ ያፈጥጡብናል።
በስመ አብ ወልድ። አልፈራሽም ዜማ?
ኧረ አልፈራም።
ጅብ እኮ በጣም ነው የሚያስፈራው።
መኪና ውስጥ ነበርኩ።
ቢሆንም ይበላል እኮ ሰው።
አዎ፣ መኪናውን ይበላል። መኪናው ብረት ነው፣ ጥርሱ በሙሉ ነው የሚበላው።
አንቺ ጅብም አይተሻል አንቺ ጭራሽ።
አዎ።
ኧረ ሰርክ ሄድሽ፣ ሱቅ ሄድሽ፣ ቤተክርስቲያን ሄድሽ፣ ጅብ አየሽ፣ ሙሉ ኢትዮጵያን አይተሻል። በቃ ሌላ እስቲ ከኢትዮጵያ የወደድሽው ነገርስ እዛ በቆየሽበት ጊዜ?
የወደድኳቸው ነገር ቤተ ክርስቲያን ብዙ አላት። ብዙ ደግሞ እንትን አላት ታሪኮች፣ እንደ አድዋ አላት። እና አልተሸነፈችም በሌላ ሀገር፣ እንደ በኢታሊ አልተሸነፈችም በአድዋ፣ በእንግሊዝ አልተሸነፈችም እና እንደ own አልተደረገችም፣ lead አልተደረገችም።
በሌላ ሀገር?
ራሷ ናት lead ራሷ የምታደርገው።
ህዝቡ ምን አይነት ነው? ህዝቡን እስቲ ስትገልጪ።
ህዝቡ መልካም ናቸው፣ ያካፍላሉ ምግባቸው። አሁን ደሃዎች ካሉ አንዳንድ ጊዜ አንድ ሰዎች አይቻለው እንትን አምጥተው እንደ ሳህን እንደ ትልቅ ሚያዝ አምጥተው በመኪናቸው ተሸክመው እየሰጡ ለሰው።
ለሰው ይረዳሉ፣ ይሰጣሉ፣ ያበላሉ።
ልብስ ምናምን ይሰጣሉ።
ሌላስ ኢትዮጵያዊነትሽን የምትኮሪበት የምትወጂው ሌላ ምን ምክንያት አለሽ? ሰው አልሽ ደግ ነው ህዝቡ፣ ብዙ ታሪክ አላት ኢትዮጵያ።
በቤተ ክርስቲያን ብዙ መጽሐፍ ቅዱስ ውስጥ ስሟ ተጽፏል ብዙ ጊዜ ወይስ ተብሏል።
የኢትዮጵያ ማለት ነው። እሺ።
ሀገሯ ማለት ነው። እና እግዚአብሔር ለእመቤታችን ቅድስት ድንግል ማርያም አስራት ሀገሯ ነው ብሏት ነበረ ማለት ነው። በዛውም ከግብፅ ስትሳደድ አልፋው ኢትዮጵያን አልፋው ነበረ ማለት ነው።
ስለዚህ ይሄ አንዱ ደግሞ በጣም ኢትዮጵያን የምትወጂበት ምክንያት ይሄ ነው ማለት ነው። እሺ፣ ኢትዮጵያን ደግሞ እንግዲህ ሀገር perfect ነው ወይ ሁሉ ነገር የተስተካከለ ነው አይባልም። ኢትዮጵያን ደግሞ ይሄ ነገር ቢሻሻል፣ ይሄ ነገር አልተመቸኝም የምትይው ነገር ደግሞ ምን አለ?
ያልተመቸኝ እንደ ቆሻሻው
መሬቱ ላይ ያለው።
አንዳንድ ጊዜ ጽድት ያለ ቦታ አለ፣ አንዳንድ ጊዜ ደግሞ ቆሸሽ ያለ ቦታ አለ። አሁን ቆሻሽ ስልሽ ለህፃናት አይመችም። አሁን እንስሳቶቹ ውሻ አሁን ስጋ ነው የሚበሉት አይደለ? ያገኙት መሬት ላይ
የወደቀውንም ይበላሉ።
የወደቀውን፣ አዎ። ከዛ ብላ አሁን አፋቸው ላይ ምናምን ይጣበቃል። እና እሱ ደግሞ ጥሩ አይደለም። አሁን እርግቦች ብዛት ነው የምልሽ አፋቸው ላይ ላስቲክ ምናምን አንዳንድ ጊዜ ሞቶ ሲያገኟቸው check ሲያደርጓቸው ለካ እንትን ላስቲክ ምናምን አፋቸው ውስጥ ስለዚህ ህጻናቶችም ታውቂያቸዋለሽ አይደለ?
በልተው ነው ላስቲክ።
እንደ ለጥርሳቸው እንዲስተካከልላቸው ይበላታል አይደለ?
ያገኙትን አንስተው ነው የሚበሉት። እኛ ደግሞ ጽዱ ካላደረግን መሬቱን በቃ ይበላሉ፣ ይታመማሉ አይደል? ልክ ነሽ።
ስለዚህ
ይሄ ጥሩ አይተሻል ማለት ነው። ሌላ ለኢትዮጵያ፣ ለሕዝብሽ፣ ለሀገርሽ አሁን ለሚከታተሉሽ ኢትዮጵያ ላይም ሆነው ምን መልእክት አለሽ? Especially ደግሞ ለኢትዮጵያ ለሀገርሽ ምን ትመኝላታለሽ?
አሁን
በዚህ በአዲስ ዓመት?
የምመኝላት ነገር ብዙ ደስታ እንዲኖራት፣ ፍቅር ምናምን እንዲኖራት፣ በዛው የቤተ ክርስቲያኗን ማመን እንድትቀጥል፣
እምነታችን እንዲጠነክር።
እምነታችን እንዲጠንክር።
እሺ ዜማዬ፣ አሁን ደግሞ ወደኋላ ልመልስሽ እና ዜማ ስታድግ ምን መሆን ነው የምትፈልገው? ይሄ ይቀመጣል ይሄ ቪዲዮ።
ሳድግ መሆን የምፈልገው ዶክተር።
በስመ አብ።
ዶክተር ሳይ የቤተ ክርስቲያን ሳይ እና አዎ እነሱን ሁለት ነው የምፈልገው።
ዶክተር ግን ለምን መረጥሽ?
ዶክተር ሀገሬን ማከም እፈልጋለሁ፣ ሰዎችን።
ህዝቦችሽን።
አንዳንድ ጊዜ ደግሞ አንዳንድ ሰዎች ስለሚያውቁ ምን እንደምሆን አንቺ እኔን ታክሚኛለሽ፣ ስታድጊ ታክሚኛለሽ ይሉኛል።
ይሄ እኮ ትልቅ ተስፋ እኮ ነው የተጣለብሽ ዜማ። Future እኮ ዶክተር ሆነሽ ሰው ስታክም የምታገኙ ምርቃት አስቢ። ይሄ ሁሉ ህዝብ የሚመርቅሽ እሱን እያሰብሽ እየጠነከርሽ ትማሪያለሽ ማለት ነው።
እሺ።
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 እና ዜማዬ፣ ሌላው ጥያቄ ደግሞ እዚህ ሀገር አሁን ስታድጊ አንቺ መቼስ ታያቸዋለሽ አይደለ? ነጮቹ ሌላ የሀገር ዜጋ የሆኑት ምናምን እና የኢትዮጵያኖች ቤተሰቦቻችን፣ እናቶቻችን፣ አባቶቻችን ደግሞ እኛን እንዴት እንደሚንከባከቡን ታያለሽ። እኩል ነው ትያለሽ? የእነሱና የአበሻ ቤተሰብ አንድ ነው ትያለሽ?
እኩል እኔ እኩል አልልም።
አይደለም? የማ ይበልጣል? ማን በደንብ ማን ነው የሚንከባከበው?
ሀገሬ ስለሆነች አይደለም። አሁን እዚህ ምንም አይሏቸውም፣ ይቆጣቸዋል፣ ተዋቸው። ልብሳቸው በሙሉ የሚለብሱትም ምንም አይሏቸውም።
እንደፈለጉ ነው በቃ።
እንደፈለጉ አድርጉ ነው የሚሏቸው። ግን እዚህ እኛ እንመክራለን፣ እንገርፋለን ሲፈለግ፣ ብዙ ነገር እናደርጋለን ማለት ነው።
እንቀጣለን።
እኛ ግን በስርዓታችን፣ በቤተ ክርስቲያን ስርዓት ምናምን አድርገን በ order አድርገን ነው የምናደርገው። ማለት ነው።
ግን አሁን አንዳንድ ሰው ምን ይላል? እናቴ ትቆጣኛለች፣ አባቴ ይቆጣኛል። የሚናደዱ ወይ የሚያዝኑ አሉ አይደለ? በአንቺ እድሜ ያሉ፣ በእኛ እድሜ ያሉ ምን ትያቸዋለሽ ለእነሱ ደግሞ? እናትና አባቶቻችን ለምንድን ነው የሚቆጡን?
እነሱ አሁን
ለምንድን ነው የሚመክሩን?
ገና ሲያድጉት ያስቡታልና ከዛም በኋላ ይሄ ለካ እናቴ የመከረችኝ፣ አባቴ የመከረኝ፣ የገረፈኝ በሙሉ ለካ እንዲያግዙኝ ምናምን ነበረ ማለት ነው ሲያስቡት። ሁሉ ነገር ሲመክሩሽ ምናምን እኔም አሁን ሳስበው ሁሉ ነገር ሊያግዙሽ ነው፣ እንዲቆጡሽ ነገር አይደለም ማለት ነው።
ለእኛ ብለው ነው። እና በዚህ አጋጣሚ ደግሞ ለማሚና ለዳዲ ታዲያ ምን ትያቸዋለሽ? ለማማና ለአባባ አታመሰግኛቸውም?
አሁን አመሰግናለሁ።
እንደዚህ አይነት ልጅ አድርገው ስላሳደጉሽ?
አዎ።
እና በያቸዋ፣ ንገሪያቸው። በቲቪ እኮ እያዩሽ ነው ዛሬ።
እግዚአብሔር ይስጥልኝ አባቴና እናቴ፣ ሁሉ ነገር ስላደረጋችሁኝ፣ እስከዚህ ስላስደረሳችሁኝ እግዚአብሔር ይስጥልኝ።
አሜን። ብዙ እድሜ እመኝላችኋለሁ። አድጌ ብዙ ነገር ታደርጊላቸዋለሽ መቼስ።
እሱማ አዎ።
ግድ ነው።
አዎ።
እና ዜማዬ፣ አንቺ በሄድሽበት ሰው ይወድሻል። ቤተክርስቲያን ስትሄጂ ሰው ይወድሻል። ሰው ታከብሪያለሽ፣ ሰው ትወጃለሽ። እንደዚህ ያሳደጉሽ ማሚና ዳዲ ናቸው ወይስ በራስሽ የመጣ ነገር ነው?
በራሴ የሚያመጣ እነሱም ስላገዙኝ። ለምን አሁን ጸጥታ ቢሆን ኖሮ ሰውን ግድ ሰላም ማለት አለብሽ።
ስለዚህ ከሰው ጋር መግባባት መቻል አለብሽ። ሰው ሰላም ማለት አለብሽ። የእግዚአብሔር ሰላምታ መስጠት አለብሽ። ለዚህ ነው ሰው እየጎተሽ ሰላም የምትይው።
አዎ።
ጎበዝ ዜማዬ። አሁን ደግሞ ትንሽ game እንጫወታለን፣ ትንሽ quiz እንጫወታለን። ግን ስንጫወት በእንግሊዘኛ ነው የምትመልሺው። እሺ?
Okay.
ለምን አማርኛ የማይችሉ especially ደግሞ የኢትዮጵያ ዜጋ ያልሆኑ ሰዎች ከተከታተሉሽ እንዲማሩ ስለ ኢትዮጵያ። እሺ፣ በእንግሊዘኛ ነው የምንጫወተው። Ready ነሽ?
Okay.
እና አሁን የምንጫወተው እውነት ወይስ ሀሰት፣ true or false ነው። ስለዚህ እኔ አነብልሻለሁ፣ ይሄ true ነው ወይ false ነው ትያለሽ ማለት ነው። እሺ፣ ገብቶሻል game ኡ? እሺ፣ የመጀመሪያው ጥያቄ፣ Ethiopia is the only country in Africa to never be colonized. Is this true or is this false?
True.
True. Number two.
It's because like in Adwa, when Italy tried to force her and like to not make Ethiopia be ruled by herself, they forced her, but they lost.
They lost. So Ethiopia was independent.
So even England tried to do that, but Lost.
They didn't win.
Yeah.
Because ለምን we are stronger ሀገር ስለሆነ። Okay.
Our እምነት, our like we believe in the only believe living God.
God, exactly. Number two, Lalibela is known for its tall glass building. Is this true or is this false?
It's false.
False.
Yeah, Lalibela.
What's Lalibela? Explain to them what Lalibela is or what it's made of.
It's like It's like it's made out of stone.
Okay. Number three, coffee was discovered in Ethiopia. Is this true or is this false?
It's true.
True? Number four, Minilik was a famous chef in Ethiopia. Is this true or is this false?
False.
It's false.
Yeah.
So what is he then? Who's Minilik?
Both Menelik the first and second, they're both kings.
The next question. Addis Ababa means new coffee.
No. Is everything all about coffee?
So what What does Addis Ababa mean then?
Addis Ababa means Addis, like new, and Ababa, like these Flowers.
Flowers. Okay.
New flowers.
New flower. And where is Addis Ababa?
Addis Ababa.
It is the
It's the capital city of Ethiopia.
Well done. Okay, the last question. Abebe Bikila was the first black African to win a gold medal barefoot.
Yes.
That's true?
Yeah, but it's really crazy. Like that, when roads, like there might be rocks, grass, spiky stuff. And
But he still won without shoes. That's amazing, isn't it? እኮ። So I hope some people learned some things from you, Zema, about Ethiopia.
Yeah.
አይደል? በጣም የምትወጂው ታሪክ ምንድን ነው? በመጽሐፍ ቅዱስ ላይ ያለ ወይም ደግሞ ያነበብሽው መጽሐፍ ላይ የምትወጂው ታሪክ አለ?
የምወደው ታሪክ አለ። ደግሞ እሱ ክርስቶስ ሰምራ ነው የሚባለው ማለት ነው። አንድ ቀን ክርስቶስ ሰምራ የምትባል ልጅ ነበረች ማለት ነው። ለድሃዎች የምትሰጥ ነበረች ማለት ነው። ድሃዎች ልብስ፣ ምግብ፣ ብዙ ነገር ትሰጣለች ማለት ነው። እና ንጉሱም በጣም በጣም እንትን ተገርሞባት በሷ ልብስ ምናምን ይሰጣት፣ ሽቶ ምናምን ይሰጣት ነበር ማለት ነው። ከዛም በኋላ እሷ ደግሞ ይገርማትና ክርስቶስ ሰምራ ትናገራለች ማለት ነው። ንጉስ ሁል ጊዜ ለእኔ ነው የሚሰጠው፣ ለሌላ ለድሃዎች ለምን አይሰጥም? ለምን አይሰጥም አለች። ከዛ ብላ እሷ ለድሃዎች ትሰጣለች። ሁሉም ሰው ግን ይገርምባታል ማለት ነው። ከዛም በኋላ አንድ ቀን ረዳቷ በጣም አስናደደቻትና ከዛ በኋላ ተሳስታ ምትት አደረገቻት። ከዛም በኋላ ሞተችባት እና ሁሉም ሰው በጣም አዘነ። እሷ ደግሞ ሮጣ ወደ ጸሎት ቤቷ ሄድታ እግዚአብሔር ሆይ እችን ሴት ከሞት ካስነሳክልኝ እኔ አንተን ለሙሉ life ኤ ህይወቴ እዘክርካለሁ አለች።
ህይወቴ
ከዛም በኋላ ቤተሰቧ መጡና ከሞት ተነሳ አሏት ማለት ነው። ከዛም በኋላ እሱ ከተፈጠረ በኋላ ደግሞ ልብሷን ምናምን ስታዘጋጅ ቤተሰቧ ምንድን ነው የምታደርገው ብሎ ገርሟቸው ማለት ነው። አንድ ልጇን ይዛ፣ ብዙ ልጅ ስለነበራት፣ ከዛም በኋላ አንድ ልጇን ይዛ አንድ ረዳት ይዛ መንገዷን ጀመረች ማለት ነው። እቃዋን ምናምን ይዛ ከዛም ብላ ወደ ገዳም ሄደችና ያኛው ግን ገዳም የወንድ እና የሴት separate ነው ማለት ነው። Separate ስለሆነ እሷም ሴትም ስለሆነች ልጇን አስቀምጣ እቃዋን ይዛ ወደ ገዳሙ ሄደች ማለት ነው። ልጇ ግን ብቻው መሆን ስለማይፈልግ ማልቀስ ጀመረ ማለት ነው። ከዛም በኋላ አንዷ ከሴት ገዳም የመጣች ሞሎክሲት አየቻትና አየችውና ከዛም በኋላ ለምንድን ነው የሚያልቅሰው ብላ ለምን አልወስድም አለች። ግን አይደረግም ማለት ነው፣ ህጉ ስለሆነ አይደረግም። ሴቶች ወደ ሴቶች፣ ወንዶች ወደ ወንዶች። እና ከዛም በኋላ ልጁን ውስት ታርጎ ልትወስደው ስትል ቅዱስ ገብርኤል ከእጇ ነጥቆ ወደ ገነት ወሰደው ማለት ነው። ከዛም በኋላ ክርስቶስ ሰምራ ሞሎክሲት ሆነች። ብዙ ታምራት ምናምን እናደርጋለች።
እና ከእሷ ታሪክ አሁን ምንድን ነው አንቺ ግን የተማርሽው? ወይ ለምንድን ነው የምትወጂው የእሷን ታሪክ ከሁሉም አስበልጠሽ?
እንትን እንደ እግዚአብሔር እንዳለው ሁለት ሁለት ልብስ ካላችሁ አንዱን ለድሃ አካፍሉ፣ አንዱን ለአንድ ሰው አካፍሉ ነው የሚለው።
እሷ ደግሞ ያላትን ታካፍላለች።
አዎ።
ለዛ ነው የምትወጃት።
አዎ።
የቱን እንቁረጥ?
እኔ ይሄኛውን ልቆርጥ።
እሱን ትቆርጫለሽ?
እንዴት ከባድ ነው።
ከባድ ነው ግን ዜማዬ።
እኔ እያዞርኩት ነው።
ቁረጭ በቃ።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ። ለምለም አበባዮሽ ለምለም እንኳን ቤትና ለምለም የለኝም አድር ለምለም እደጃ አድራለሁ ለምለም ኮከብ ስቆጥር ለምለም ኮከብ ቆጥሬ ለምለም ስገባ ቤቴ ለምለም ትቆጣኛለች ለምለም የእንጀራ እናቴ ለምለም አደይ የብር ሙዳይ ኮለል በይ አደይ የብር ሙዳይ ኮለል በይ።
እና በጣም ነው የምናመሰግነው። የቡና ባንተርን channel subscribe እያደረጋችሁ፣ like እያደረጋችሁ፣ ዜማዬን የመሰሉ ልጆችን ለማየት like አርጉ፣ share አርጉ፣ subscribe አርጉ፣ comment አርጉ እና መልካም አመት በዓል።
Happy New Year!
Filled with love, happiness, success, laughter, everything you wished for.
Laughter, everything you Yeah.
Yes, we wish you the best new year and see you next year.
Bye.
Bye.
መልካም አመት በዓል። ቻው። ደህና አደራችሁ።
እግዚአብሔር ይመስገን።
ነፍሰ በላዔ ሰብእ ደቂቅ እንዘ ይቀውር ንጉሠ፣ ነፍሰ በላዔ ሰብእ ደቂቅ እንዘ ይቀውር ንጉሠ፣ ነፍሰ በላዔ ሰብእ ደቂቅ እንዘ ይቀውር ንጉሠ ይትወነይ በማዕዜነት ገነተ ተስላሰ፣ ይትወነይ በማዕዜነት ገነተ ተስላሰ፣ ይትወነይ በማዕዜነት ገነተ ተስላሰ። አማርኛ። የበላዔ ሰብእ ነፍስ ሕፃን ትንሽ ሆኖ ሳለ ከገነት ቤት ውስጥ በድነት ውሃ ይጫወታል።
የበላይ ሰብ ነፍስ ሕፃን ትንሽ ሆኖ ሳለ ከገነት ቤት ውስጥ በድነት ውሃ ይጫወታል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።